እርስዎ እንደነገሩን እውነትን ፍለጋ ብለው ለአሉባልታ እልባት ለመስጠት ስለወሰዱት አንድ እርምጃ ከአንድ ወር በፊት ነበረ የገለጹልኝ። ያኔም መጥተው ሊያስረዱ ተዘጋጅተው ነበር። ነገር ግን ሀሳቦን ቀይረው አሁን ነው ሀሳቦን ሊያካፍሉ ፈቃደኛ የሆኑት። ስለ ብርጋዴር ጀነራል አሳምነው ጽጌ ከአማራ መገናኛ ብዙሃን ጋዜጠኛ ጋር ስላደረጉት ውይይት ነው። እሳቸው ደውለው ከጋዜጠኛው ጋር ያደረጉት ምልልስ ላይ በጣም ብዙ ሀሳቦች ቀርበዋል። ከማህበረሰቦች ማህበራዊ መገናኛ ብዙሃን ላይ ውሸት ነው የሚሉ ነበሩ። ተቆራርጦ ተቀጥሎ ነው፣ አልሆነም የሚሉ፣ የእሳቸው ድምጽ አይደለም የሚሉ ሁሉ አሉ። የመገናኛ ብዙሃን ሁሉ ፕሮግራሞች ሰርተውበት ትንታኔ የሰጡበት ጉዳይ ነውና እርስዎ ደግሞ ይሄንን በባለሙያዎች አረጋግጫለሁ ብለው ገልጸው ነበረና መጀመሪያ ግን እስቲ ይንገሩኝ፣ አሁን ለምን ከአድማጮቻችን ጋር ለመጋራት አሁን ለምን ፈቃደኛ ሆኑ?
አዎ፣ ትክክል ነው ወይዘሮ ትዝታ። መጀመሪያ የዛሬ ወር በላይ፣ ወር ተኩል ገደማ ሪፖርቱ ሲደርሰኝ በቀጥታ ለማውጣት ተነጋግረን ነበረ። ፈቃደኛ ነበርኩ። ከዛ በኋላ መንግስት የወሰዳቸው አንዳንድ እርምጃዎች አልጣሙኝም ነበረ፣ አልጣሙኝም። መፈንቅለ መንግስት ነው ከማለቱ ጀምሮ ጀነራል ሰዓረንም የተገደሉት በዚሁ ጀነራል አሳምነው በሚመሩት መፈንቅለ መንግስት ነው የሚለውም ነገር ስላልተዋጠልኝ፣ ህሊናዬ ተቀባይነት ስላልነበረው፣ ከዛ በኋላ ደግሞ አንዳንድ አማራን ማደራጀት ላይ ያሉ ኃይሎች እነ አብን፣ ሌሎችም ደግሞ የአስራት ቴሌቪዥን ላይ የሚሰሩ፣ በኋላ ደግሞ የባልደራስ አባሎችና መሪዎችም ላይ የተደረገው እርምጃ መፈንቅለ መንግስት የተባለውን እንደ pretext፣ እንደ ማስመሰያ ተደርጎ የተወሰዱ እርምጃዎች ያሉ ስለመሰለኝ በጣም ከፋኝ። ይሄ በጣም ስላልተዋጠልኝ ይሄንን መረጃ ለማቅረብ አልፈለኩም ነበር በዛ ሰዓት። እና አሁን ለምን ይሄን ለማድረግ ፈቀድክ ለሚለው፣ አሁን ሁኔታዎች ግልጽ እየሆኑ ምርመራም እየተደረገ፣ በዛን ጊዜ በእኔ አመለካከት በህገወጥ መንገድ የታሰሩ ብዙ ሰዎችም ስለተፈቱ አሁንም ምርመራ ላይ ያሉ ሰዎች እንደሚፈቱ ተስፋ አለኝ። ይሄ የተደራጁ አማራ ድርጅቶችና ግለሰቦችም ላይ የሚደረገው የሚወሰደው እርምጃ እንደሚቆም ተስፋ አለኝ እና በዛ ምክንያት ነው ያረኩት ይሄንን። እና እኔ ይሄንን አስመርምሬያለሁ። Legitimate በሆነ ለ21 አመት ዲጂታል ምርመራ forensic ውስጥ የተካፈለ ድርጅት digital forensic expert በሚለው አስመርምሬ ውጤቱን ይኸው ለእናንተም ልኬላችኋለሁ። ድርጅቱንም አግኝቶ ማነጋገር፣ ሪፖርቱንም ያው ለእናንተ ሰጥቻችኋለሁ። ሰው መከታተል ይችላል።
አቶ ዳኛቸው፣ በመሀል ላይ ለአድማጮች ስለምን እንደምንወያይ ለማስታወስ ድምጻቸውን ላሰማ። እኛም ሰራጭተን ስለነበረ በአሜሪካ ድምጽ ራዲዮ ከጋዜጠኛው ጋር ያደረጉትን ውይይት ብርጋዴር ጀነራል አሳምነው ላሰማ ለአድማጮች።
እሺ።
ቢሮ እርምጃ ወስደናል።
ምን ዝርዝሩ ምንድን ነው ንገረኝና።
እንግዲህ በአዴፓ አመራሮች ላይ already የህዝቡ ሰላማዊና የመኖር መብቱ ጥያቄ ውስጥ ስለገባ፣ የህዝብ ጥያቄ ደግሞ ማንሳት በመቸገራቸው፣ at least የህዝቡን ጥያቄም በመቀልበሳቸው ያው በድርጅቱ አመራሮች ላይ already እርምጃ ተወስዷል። ያ እንዳትደነግጥ። እዚያ አካባቢ society ው ወደ ቤቱ እንዲገባ፣ የአካባቢ የጸጥታ ኃይል እና ሚሊሻ ደግሞ ራሱ እንዲቆጣጠር ትላለህ። ወደ ቤት ሁሉም፣ ባህር ዳር በተለይ ሁሉም የሚሰጠው መመሪያ እንዲጠብቅ ከጸጥታ ቢሮ በቃ።
ካሜራው እንላክ።
ላክ guest house።
ቀደም ብዬ እንዳልኩት አቶ ዳኛቸው፣ በዚህ ድምጽ ቅጂ ላይ በጣም ብዙ ውዝግብ ተሰምቶ ነበር። እርስዎ ግን ካሊፎርኒያ የሚገኝ የድምጽ መርማሪ መስሪያ ቤት ጋር ልኬ አስመርምሬያለሁ ብለዋል። እስቲ የተመረመረበትን ሂደት ቢገልጹልን መጀመሪያ።
አዎ፣ እንግዲህ የተመረመረበት ሂደት ይሄንን የድምፅ ቅጂ ለ digital forensics expert የሚባል 21 አመት ተለምዶ ባለው የታወቀ ተቋም ላኩላቸው። ከሱ ጋር ተያይዞ ጀነራል አሳምነው የተናገሯቸው ረዣዥም ቃለ መጠይቆችና በየቦታ ያደረጓቸው speech ኦችንም አብሬ አያይዤ ይሄንን እስቲ የተነካካ ነው ወይ፣ ቃላቶች ከልዩ ልዩ ንግግሮቻቸው ተሰብስበው ተገጣጥመው ከዚህ በሪፖርተሩ ቴሌፎን ላይ አብሮ የገቡ ናቸው ወይ ወይንስ ይሄ ሀቀኛ መረጃ ነው? መርምረው እንዲያዩ አርጌ ላኩላቸው ማለት ነው። በላኩላቸው በሶስት ነው በአራተኛው ቀን July 4 ላይ ውጤቱን ላኩልኝ እና ውጤቱን የላኩልኝ ውጤቱንም ልኬላችኋለሁ። እንግሊዝኛ ወደ አማርኛ ተተርጉሞ አለ። እሱንም ላነበው እችላለሁ በኋላ። እሱ ደረሰኝ ማለት ነው። እና እሱ እንደደረሰኝ ያው ከእናንተ ጋር ተነጋግረን ይሄንን ለህዝብ ይፋ ለማድረግ ወስኜ ነበር።
እስቲ ያንብቡልን፣ መርማሪዎች ምን ላይ ደረሱ?
አዎ፣ መርማሪዎቹ የደረሱበት ሪፖርት ይኸውና ምን ይላል? ስማቸውን ይጠቅሳል። Digital Forensic Expert ይልና በአማርኛ ትርጓሜውን ነው የማነበው። ይህ የ Digital Forensic Experts የድርጅቱ ስም ነው። ዲጂታል አሻራ መርማሪ ባለሙያዎች ሙያዊ አስተያየት ነው። ሪፖርተሩና ሟች አሁን በቅንፍ ይልና ተናጋሪው የሚባሉት የተቀረጹት በአንድ ጊዜ በተመሳሳይ ጊዜ ወይም አንድ ላይ ነው፣ ወይም የሁለቱም ድምጽ እንደገና ተቀርጾም ከሆነ የተቀረጸው በአንድ ጊዜ ወይንም አንድ ላይ ሊሆን ይችላል። ያልተቋረጠ ወይም የተያያዘና ተከታታይ ENF ይላል በእንግሊዝኛ። የእንግሊዝኛ አባባል ምህጻር ነው። በእንግሊዝኛ ENF ማለት electrical network frequency ማለት ነው እና የኤሌክትሪክ ትስስር ኔትወርክ ሞገድ አለ ይላል። ያልተቋረጠ የኤሌክትሪክ ትስስር ኔትወርክ ሞገድ አለ። የድምፁ ሂደት የተሰባበረ አይደለም። ይህ ማለት ለኛ በተላከልን የተቀረጸ ድምጽ ላይ ሪፖርተሩና ተናጋሪው የተቀረጹት በአንድ ጊዜ በተመሳሳይ ጊዜ ወይም በአንድ ላይ መሆኑን ያረጋግጣል። በሌላ በኩል ደግሞ የኤሌክትሪክ ትስስር ሞገድ ENF እንዳይቆራረጥ ለማድረግ ሪፖርተሩ መጠይቆቹን ተገቢ ጊዜያቸውን እየጠበቀ የተናጋሪውን ቀድሞ የተቀረጸ ድምጽ እያጫወተ ቀርጾ ሊሆን ይችላል። የሪፖርተሩ ድምጽ ከተናጋሪው ድምጽ ጋር እየተቆራረጠ አልተቀጣጠለም ይልና የድምጹን ሞገዶች በምስል ያሳያል፣ ሂደታቸውን ማለት ነው። Frequency የሚባለውን በሙሉ አንድ ላይ። ከዛ ይቀጥልና ሁለተኛ ይልና ይህ የ Digital Forensic Experts የድርጅቱ ስም ነው። ዲጂታል አሻራ መርማሪ ባለሙያዎች ሙያዊ አስተያየት ነው። ምንጩ ላይ ለማስተካከል ወይም ለመቀማመር ተብሎ በእጅ የተከናወነ ስራ የለም። አንዱን ድምጽ ከሌላኛው ላይ ማስኬድን፣ ወጥነት የሌላቸው የድምጽ ውጣ ውረድ አይነቶችን ቆርጦ መቀጠልን ወይም መሰል ለማጭበርበር ተብሎ የተፈጸመ የአርትኦት ስራ የለበትም ይላል። በእንግሊዝኛ "It is the professional opinion of digital forensic experts that the source has not been manipulated. There are no telltale signs of editing, including crossfades, inconsistent waveforms, clips or other anomalies" ይላል። ሶስተኛ ይልና በመጨረሻም ሪፖርተሩ ያወጣው የተቀረጸ ድምፅና የቀረቡት ሁለት ናሙናዎች ተመሳሳይ ወይም አንድ መሆናቸውን የ Digital Forensic Experts የድርጅቱ ስም ነው ይላል። ዲጂታል አሻራ መርማሪ ባለሙያዎች ሙያዊ አስተያየት ያረጋግጣል። የተቀረጸውን ድምፅ አሻራ የሚያሳየውን ሞገድ ሂደት የሚያመለክቱ ምስሎች ከታች ምስሎች ያሳያል። Spectrograms በተለይ የተከበቡትን ሞገዶች ያመለክታል ብሎ ስዕሉ ላይ የተከበቡ ሞገዶች አሉ፣ ጠቃሚ የሆኑ ሞገዶች ያመለክታል። ከተናጋሪው ድምፅ ጋር የተቀላቀሉ ሌሎች የጀርባ background የሚባሉ የጀርባ የድምፅ ሞገዶች ከጊዜ ወደ ጊዜ አነስተኛ ለውጦችን ቢያሳዩም ዋናዎቹ ነጥቦች እንዲሁም ቁልፍ በሆኑት ሞገዶች መካከል ያሉት ክፍተቶች ግን አሉ ይላል። እዚህ ላይ በእንግሊዝኛ "Finally, it's the professional opinion of digital forensic experts that the speaker's voice in the reporter's recording and the two sample recordings match. Please see the spectrograms of audio fingerprints with the significant frequency circled. There are other background frequencies mixed in, and the speaker's voice has minor changes from day to day, but the main points exist as well as the space between the key frequencies" ብሎ ይቀጥልና frequency ዎቹን በስዕል ያሳያል ማለት ነው። ይሄ ነው እኔ የደረሰኝ ሪፖርት።
ዝርዝር ነው ያቀረብነው። ምናልባትም ድረ ገጻችንም ላይ እርስዎ የሰጡንን መረጃ እናወጣለን ህዝቡን እንዲመለከተው። ባጭሩ ግን ቴፑ ላይ የተቀረጸው ምንም የተነካካ የተጭበረበረ ነገር ሳይሆን ትክክለኛ መረጃ ነው የሚል ነው የሰጡት።
ትክክል ነው፣ ትክክል ነው። ለእኔ እዚህ ሀገር beyond reasonable doubt፣ ከምክንያታዊ ጥርጣሬ በላይ በሆነ መንገድ መልስ ሰጥቶኛል። ለእኔ መልሱ በቂ ያልሆነላቸው ሰዎች ወስደው ማስመርመር ይችላሉ፣ እናንተንም ጨምሮ፣ Voice of America ንም ጨምሮ። እዚህ ላይ አንድ ጊዜ ቢፈቀድልኝ ማለት የምፈልገው ጀነራሉ ከዚህ ከጋዜጠኛው ጋር የተነጋገሩት ድምፁ 87 ቃላቶች አሉት በጠቅላላ። ከ87 ውስጥ ጀነራሉ የተናገሯቸው ከ65 እስከ 68 ቃላቶች ናቸው። እነኚህ ቃላቶች ከየቦታው ተሰባስበው ድሮ ከተናገሩት speech እንደዚህ እንደዚህ ብሎ የሚሉ ግለሰቦች ይሄንን ወስደው ከዚህ speech ይሄ ወጣ፣ ከዚህ speech ይሄ ወጣ ብለው ማቅረብም ይችላሉ። እኔ እንግዲህ የምችለውን እንደ አንድ ግለሰብ አእምሮውን እየመረመረ ከህሊናው ጋር ታርቆ እንደሚኖር ሰው እውነትን ለማጋለጥ እውነት እንዲወጣ የማረገውን አድርጌያለሁኝ። የቀሩ ሰዎች እኔ ያረኩትን የሚተቹ ወይንም ደግሞ የኔን motive ልቤን መመርመር የሚፈልጉ ሰዎች ካሉ ራሳቸውን ልብ ይመርምሩና እውነቱ ላይ ይድረሱ። መንግስትም ግዴታ አለበት እውነቱን ማቅረብ ለህዝብና የዚህን ሁኔታ መፈንቅለ መንግስት የተባለውን ምን እንደተፈጠረ ለህዝብ ማቅረብ ግዴታ አለበት ለማለት ፈልጋለሁኝ።
እሺ፣ በጣም ነው የማመሰግነው።